በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ፍቅር ያዘኝ አንቀጠቀጠኝ ታላቀው እንግዲህ ፍቅር ተብዬው ለከፈኝ ለከፈኝ። እኛ ደግሞ ዛሬ ሀይሚዬ ለምንድን ነው የከፋት? ብሩክዬ ናፍቋት በቃ ብቸኛ ስለሆነች ብሩክዬ ናፍቋታል እያልን ነበረ። ለካስ እሷ የማይለክፈው ለክፏታል ማለት ነው። እንግዲህ ዛሬ አኗርዬን ጭንቅ ምቅቅ አድርገዋለች። እንግዲህ ሴት ልጅ ስለሆንኩኝ አፈቅርሃለሁ ስላልኩ ልትንቅነኝ ነው ወይ? ወይስ ሴት ልጅ ፍቅሯን መግለጥ የለባትም ወይ? ስለተናገርኩ ነው እኔ ፍቅርን አፈቅርሃለሁ ብዬ ስለተናገርኩ ነው ወይ እንደዚህ የምታደርገኝ? በቃ አፈቅርሃለሁ፣ እወድሃለሁ አለች ቆንጂቷ ሀይሚዬ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ወይ ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። እምዬ ሀገራችንን ሰላሟን አንድነቷን አላህ ይመልስልን። በዱዓ አንረሳሳ። እምዬ ሀገራችን ዙሪያ መግቢያችን ናትና ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ ማለት ነው። እና እንግዲህ ዛሬ ለየት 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 ባለው ነገር መጥቼላችኋለሁኝ። እንግዲህ ዛሬ ሀይሚዬ ፍቅር ያዘኝ አንቀጠቀጠኝ እያለች መጣች ማለት ነው። አኗርዬ እንግዲህ እኔ አፍቅሬሃለሁ ወድጄሃለሁኝ። እንግዲህ ያው ሴት ልጅ ፍቅሯን ስለተናገረ ሴት ፍቅሯን ስለገለኩልህ ልትንቀኝ ነው እንዴ ብላ እንዳውም እንትን ብላ ነበረ። እንግዲህ አኗርዬ ደግሞ መሆነች ነው ዛሬ ጠጥተሻል እንዴ? ጠጥተሽ ነው እንጂ በሰላም አይደለም። ስለዚህ አንቺ እኮ አደራ ብዬ እየተረከብኩሽ ነው። እንዴት በሁለት ቀን በአንድ ቀን ፍቅር ይይዛል? በቃ በአንድ ቀን ፍቅር ያዘኝ አንቀጠቀጠኝ አለች። እንግዲህ ማለት ነው በጥፊ እንዲያለልሽ ምናምን ትል ማለት ነው። ሀቂቀትን በቃ ታማኝ ማለት ነው። አንዋርዬ ታማኝ ጓደኛ ማለት ይሄ ነው። በቃ ታማኝ ወንድም፣ ታማኝ ጓደኛ ማለት ነው። እንግዲህ እኔ ስላንተ አስረክቤ ሄጃለሁ ሀይሚዬን። እኔ የተሄድኩበት ቦታ እስከምመለስ ድረስ ሀይሚዬን ጠብቅ፣ አደራ ሰጥቼሃለሁ፣ አደራህን እንዲያትበላ አደራህን ጠብቅ ተብሎ እንግዲህ እሱ ደግሞ ዛሬ አደራዬን አልበላም ብሎ አፈቅራለሁ ብትለው እንኳን ራሱ ፍቅሮሽን ወደዛ በይ እኔ ብሎ እንዳውም በጥፊ እስከሚላት ድረስ ሆናለች ማለት ነው። እንግዲህ ሀይሚዬ ዛሬ እኛ ደግሞ ቀን እንዴ ሀይሚዬና ብሩክዬ ስለናፈቃት ነው እየደበራት ይሄን በቃ ክፍት ብሏት ዛሬ ስመጣ ሀይሚዬ ከፍቷታል። ሀይሚዬ መሆና ነው እያልን እያሳሰብን ነበረ እኛ የማዳም ቅመሞች እንግዲህ ማለት ነው። ለካስ እሱስ የማይለክፈው ለክፏታል ማለት ነው። የለሄዳ ከፍየው ፍቅር እንግዲህ ያው እንግዲህ ታውቃላችሁ ፍቅር ታይዝ እንደው ዝም ብሎ ንክስ አያስበላ አያስጠጣ አያስናግር ፍቅር ተብዬው ማለት ነው። ፍቅር ትይዝ እኮ በቃ አያስበላችሁ አያስጠጣችሁ አያሰራችሁ ይባላል። እኔ ትሉ ነው የሰማሁት የለሁበትም። ሆ እናት እንግዲህ ሀይሚዬን ዛሬ ፍዝዝ አድርጓታል ማለት ነው። ፍዝዝ ፍቅር ይዟት ማለት ነው። እንዴት በትና በሁለት ቀን እንዴት ፍቅር ይዝሻል? እንዴት የሰው ልጅ በቃ በአንድ ቀን ሲይዘው የለም ወይ? ዋናውነት የሰው ልጅ መግባባቱና ብላ ትትለው እንግዲህ ዛሬ ጠጥተሽ ነው ቆይ የመጣሽው እንደዚህ የምትይ ውስጥ የሚላት ድረስ ነው። እንግዲህ ዛሬ አኗር እያላሰበው እያላሰበው ሆኗል ማለት ነው።
ያላሰበው። እንግዲህ ታውቃላችሁ የሀይሚዬ prank ኦች እኮ ማለት ነው ራስ የሚያስመቱ prank ኦች ናቸው። ሀይሚዬ ፈታ ዘና የሚያረጉ፣ ብሩኬ እንዲህ ያለው ሀይሚዬ ትበላም ትጠጣም ትተኛም ስለ prank ነው በቃ የምታስበው ይቺ ልጅ ብሏል እኮ፣ እውነቱን ነው። በቃ ሀይሚዬ ታሁን በላይ ትቴሪም ትተኛም በህልሟም ራሱ prank ነው የምታየው ማለት ነው። ተኝታ ራሱ በህልሟ በቃ prank ኦች ነው የምታየው። ሰራሃ prank ኦቿ ደግሞ ዘና ፈታ የሚያረጉ mood ያላቸው እንደዚህ የማንነትን የሚነኩ አይደለም ማለት ነው። አኗርዬ እንደ ፍቅሯ ነገር እኮ አደራ ስለተሰጠ ያው እንግዲህ ለሰው ልጅ አደራ ክፉ ነገር ስለሆነ አደራ ማለት በጣም ትልቅ ነገር ማለት ስለሆነ አደራውን ፍቅር ቢይዘው እንኳን ራሱ ፍቅሩን ይጠጣዋል እንጂ አይቀበላትም። ምክንያቱም አደራ ስላለበት ማለት ነው። እንግዲህ አኗርዬ ታናደንቅህ አናልፍም፣ ጥሩ ጓደኛ ነህ ማለት ነው። አዎ አደራ ማለት እንደዚህ ነው። አደራ ማለት ከባድ ነው፣ በጣም ትልቅ ነገር። አማናና አደራ በቃ ትልቆች ናቸው። አንተ ደግሞ አማናህን ተዋጥተሃል። አዎ የሰው ልጅ ደግሞ አማናነቱን ሲዋጣ ጥሩ ነው በጣም ማለት ነው። እናንተ ደግሞ አማናህን ተወጣሃል፣ አደራህን ተወጣሃል ለጓደኛህ በቃ ብሩክዬ እንግዲህ አኗርዬ ምርጥ ምርጥ ጓደኛህ ነው ማለት ነው። ምርጥ እንደዚህ ብሎ እኮ አስቋል የለም ራሱ ትጠይቀው አላላትም። ተቆጥቶ በጥፊ እንዲያለልሽ ዛሬ እስከሚላት ድረስ ማለት ነው። ግን ዛሬ ጠጥተሻል እንዴ በጥፊ እንዲያለልሽ ዛሬ ዋ እንዲያላጮልሽ እስከሚላት ድረስ ነው ራሱ ማለት ነው። እሷ ደግሞ እንዴ ሴት ልጅ ሁኔ ፍቅርን ስለገለኩል ግን ሴት ልጅ ፍቅሯን መግለጥ አትችልም? ትችላለች። ለምንድን ነው የማትችለው? ሴት ልጅ ፍቅሯን ትገልጥ ትናቃለች ይባላል። ይሄ የመናናቅ አይደለም። ተወደድኩት ታከበርኩት እኔ የምወደው ሰው ተሆነ ለይሄ ሰው ፈትሸው ለትዳር የሚሆን ተሆነ ለህይወት አጋር የሚሆነ ሰው ተሆነ ለትዳር የሚሆን ሰው ተሆነ ሁኔታውን በቃ በዲኑ ጠንካራ ተሆነ ለቤተሰቦቹ ትልቅ ቦታ ታለው፣ ለእናቱ ትልቅ ቦታ ታለው፣ ለቤተሰቦቹ ሴት ልጅን የሚያከብር ተሆነ በቃ ይሄ ሰው ለትዳር የሚሆን ሰው ነው ብዬ ፈተና ተፈትኜ በሱ ፍቅር ልጎዳ አልችልም፣ ወይም በሱ እንትን ልጎዳ ፍርጥ አድርጌ ነው የምናገረው። እናገራለሁ እንዴ ፍቅር መግለጽ እኮ እንትን አይደለም። ያን ሰው ህይወት አለው ህይወት አለኝ ይላል። ህይወት አለለው ደግሞ ተዛ ተሰው ጋር ትቀጥላለች። ስለዚህ ሴት ልጅ ፍቅሯን ስለገለጠች ዝቅ ትላለች እና እንትን ትላለች ማለት አይደለም። እና እኔ ያን ሰው ፈትንሼው ለህይወቴ በቃ የዘላለም ህይወቴ የትዳር አጋር የሚሆን ሰው ተሆነ ለትዳር የሚሆን ሰው እና ለትዳር የምትሆን ሴት ታስታውቃለች አይደለ? ስለዚህ ለትዳር የሚሆን ሰው ተሆነ እጠይቀዋለሁ። ህይወት አለው እኔ ሳልሆነሽ ህይወት አለኝ ይለኛል። የዛን ሰዓት በቃ እኔም አልጎዳም ዘላለም አልጎዳም እህ ብዬ በቃ መልካም ህይወት አላህ ያሳካልኝ ያሰብካቸው ሁሉ ይሳካልህ ብዬ በዱአ ሸኘዋለሁ እንጂ ምንጊዜም በሆድ ያምቄ አልጎዳም። ተነፍሰውስ እዘረዝረውስ እና መልላችሁ ፈልጌ ነው። እና አንዳንድ ጊዜ ሴት ልጅ ፍቅሯን ትትገልጽ አፈቅራለሁ ብላ ሴት ልጅ ፍቅሯን ትትነግረው በቃ ክብሯ ዝቅ ይላል፣ ወይም የተዋረደች ወይም አንድ ነገር ይመስላል ማለት ይሄ የክብርነት ዝቅነት አይደለም ማለት ነው። ያን ልጅ ወይም የራሴ ያደርገዋለሁኝ ወይም በቃ ተስፋ ቆርጬ ህይወት ታለው ትጎዲ አልኖርም። በቃ ወይም የራሴ ያደርገዋለሁ ወይም የራሴ ያደርገውም ማለት ነው። ጠይቀዋለሁ እንጂ ዝም አልለውም። ብቻ ያ ሰው መልካም ሰው ይሁን፣ ለሰው ያለው ክብር፣ ለዲኑ ለሃይማኖቱ ያለው ቦታ የተለየ ተሆነ፣ ለትዳር የሚሆን ሰው ተሆነ ዘላለም እንደዚህ አምቄ እያየሁት ዝም አልልም፣ እናገራለሁ እኔ በበኩሌ ማለት ነው። ዝም ማለት ነው። እና ይሄን ይመስላል ሀባይቦችዬ። እና እንግዲህ አንዋርዬ እንግዲህ ጓደኛ ማለት እንደዚህ ነው ማለት ነው። ያው እንግዲህ አደራ ለሰው ልጅ በጣም ትልቅ ነገር ነው። አማና ማለት ነው። በጣም ትልቅ ነው። ትልቅ አሁን ለዘዌ ማዳም ቤታቸውን አሁን ለኛ አስረክበው አይደል አማና ሰጥተውን እንትን የሚሉት ልክ እንደዛ ማለት ነው። አሁን ከዚህ ተማሪያን ቤት እስከወጣሁ ድረስ እዚህ ቤት እስካለሁ ድረስ ብዙ አማና አለብኝ። ማዳም አስረክባ ቤቷን ሰጣኛለች ሁሉን ነገር እንትን። ስለዚህ ከዚህ ቤት ወጥቼ እስከምሄድ ድረስ የእንትኗ የቤቷ ኃላፊነት አማናነት አለብኝ ማለት ነው። በሰው ደግሞ አማናና አደራ በጣም ከባድ ነው፣ በጣም ከምንም በላይ ማለት ነው። አማናውን የማይወጣ ሰው ከምንም በላይ ከባድ ነው ማለት ነው። እና ደግሞ አማና መወጣት ማለት ትልቅ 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 ክብርነትና ትልቅ ነገር ነው ማለት ነው ለሰው ልጅ ማለት ነው። እና ይሄን ይመስላል ሀይሚዬ ያንቺ ፍራንኮች እንግዲህ ያልበላውን ያሳክካሉ ማለት ነው። በቃ ልጅቷ mood ያለች ልጅ ስለሆንሽ ማለት ነው። እና እንግዲህ እርግጠኛ ነኝ ዛሬ አዳርሽን 100,000 subscribe ገብተሽ እንደምታድሪ ተስፋ አለን። እንግዲህ 99 ደርሰሻል ማለት ነው። ያው ትንሽ የቀራችሁ እርግጠኛ ነኝ ዛሬ ገብተሽ ነው የምታድሪው ማለት ነው። በዛሬው ቪዲዮዎች 100,000 subscribe እንደምትገቢ ተስፋ አለን ማለት ነው። እንግዲህ ብዙ ነገሮች አሉ ላንቺ የተዘጋጁ። ብሩኬም የፈለገችበት ቦታ ይዤ ሄጄ አዝናናለሁ ብሏል። ሙቢብ ደግሞ 100,000 ተገባች ለየት ያለ ስጦታ አላት ብሏል። ሀሰንም እንደዛው ማለት ነው። እና ላንቺ ብዙ ነገር የታቀደልሽ ነገሮች ስላሉ በቅርቡ 100,000 እንደምትገቢ ተስፋ አለን። በዛሬ ቪዲዮ 100,000 ትገቢያለሽ ብለን ተስፋ አለን ማለት ነው።
በጽናት ቆሞ በስቃይ ወኔ ጌታ ያላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው።
እና እንግዲህ የዛሬ ቪዲዮ ይህን ይመስላል። እንግዲህ ከጓደኞቼ ጋር ወደ ውጭ እየወጣን ነው ማለት ነው። ከፋሚሊ ጓደኞቻችን ወደ ውጭ እየወጣን ከረሜላ ልንገዛ፣ ከረሜላ የሚፈልግ ካለ ከረሜላ እንገዛላችኋለን ማለት ነው።
እኔም የእርሱ ነኝ እርሱም ከኔ ነው።
እና ሀባይቦችዬ እንግዲህ ይሄን ይመስላል።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ።
ሰላም ሆኖልን ሀገራችንን አላህ ይጠብቅልን፣ ሰላም አላህ ያድርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሐዱን አሐድ አሐዱን